መጣ መጣ መጣ! እስከ መስከረም 30 ድረስ ብቻ የሚቆይ 35% ቅናሽ ይዞ DMC መጣ። ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65395 ካሬ ሜትር ላይ ዘመናዊ የመኖሪያ አፓርትመንቶችንና ሱቆችን እየገነባን ነው። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የገበያ ማዕከል፣ ሌሎችም መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ ባመቾት አማራጭ ይምረጡ። 8% ቅድሚያ ከፍለው ይመዝገቡ። 50% የባንክ ብድር ማመቻችተናል። አይጨነቁ። የ mall standard የሆኑ ሱቆችም በሽያጭ ላይ ናቸው። ይፍጠኑ። ለበለጠ መረጃና ለ site ጉብኝት በ097 69 43 03 ወይም በ0995 13 7 22። DMC ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሰበር ዜና ተሰምቷል። ዕለተ ማክሰኞ መስከረም 21 ቀን 2017 ዓመተ ምህረት በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ሰበር ዜናዎች ከመካከለኛው ምስራቅ ተሰምተዋል። ዛሬ ሌሊቱን ለበርካታ ጊዜያት እንደተፈራው የተሰጋው ጦርነት ተጀምሯል። እስራኤል ላለፉት ቀናት ወደ ሊባኖስ ድንበር በርካታ መሳሪያዎችን ስታከማች ከቆየች በኋላ በዛሬው ሌሊት የሊባኖስን ድንበር ተሻግራ ሙሉ የተባለ የእግረኛ ሰራዊት ወረራ መክፈቷ ተሰምቷል። ይህንንም ተከትሎ በርካታ መረጃዎች እየወጡ ነው። እንዲሁም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለኢራን ሕዝቦች አብረናችሁ እንቆማለን፣ መንግስታችሁን ገልብጡ በማለት ያስተላለፉት መልእክት ያልተጠበቀና እንግዳ ተብሏል። ሁኔታውን አስመልክቶ ከኢራን ደግሞ ሌሊቱን የወጣው መግለጫ ወደ ሊባኖስ አልዘምትም፣ ሊባኖስንም አልከላከልም ያለችው ኢራን በወዳጅ ሀገሮቿ ዘንድ ትዝብት ላይ እንድትወድቅ አድርጓታል ተብሏል። ቀጠናው ከምንጊዜውም በላይ ወደ ለየለት ትርምስ መግባቱ ነው እየተሰማ ያለው። በጉዳዩ ዙሪያ ከሊባኖስና እስራኤል ከኢራን የተሰማውን አሁናዊ መረጃ እነሆ፣ ዝርዝሩን አብረን እንከታተለው። ሰበር ዜና። እስራኤል በሊባኖስ ላይ በእግረኛ ሰራዊት እንደተፈራው ወረራ ማካሄድ በዛሬ ሌሊት ጀመረች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ቀጣይ ጥቃት ወደ ኢራን ሊሆን እንደሚችል ፍንጭ ሰጡ። ለኢራን ሕዝቦችም አስገራሚ የተባለ መልእክት አስተላለፉ። ከሰሞኑም በተለይም ደግሞ የእስራኤል ኃይሎች በርከት ያሉ ለምድር ውጊያ የሚያገለግሉ ከባድ መሳሪያዎችን ወደ ሊባኖስ ድንበር በገፍ እያስጠጉ መሆኑን ከሰሞኑ በዜና ዘገባ ወደ እናንተ ማድረስ ይታወቃል። ብዙዎች ዘንድ የተሰጋውና እስራኤል በሊባኖስ ላይ ታካሂደዋለች የተባለው የምድር ጦር ወረራ በዛሬው ዕለት ሌሊት የተከፈተ ሲሆን ትናንትና ማምሻውን የእስራኤል ጦር ቃል አቀባይ ሰጥተውት በነበረው ይፋዊ መግለጫ በሄዝቦላ ላይ አዲስ አይነት ጦርነት እናውጃለን፣ አዲስ ምዕራፍም የመክፈቻ ጊዜው አሁን ነው በማለት ገልጸው ትዕዛዝ ከሰጡ በኋላ የቀረበላቸውን የጦር እቅድ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አጽድቀውታል። ዛሬ ሌሊቱንም የእስራኤል ጦር የሊባኖስን ድንበር አልፎ የገባ ሲሆን የምድር ወረራውም በሊባኖስ ላይ መከፈቱ ተሰምቷል። አሁን በሊባኖስ የድንበር አካባቢዎች የምድር ላይ ውጊያ ከሄዝቦላ ጋር እየተካሄደ ሲሆን እስራኤል የምድር ወረራውን በዛሬው ዕለት ሌሊት እንደምትከፍትም አስቀድማ ለአሜሪካ አሳውቃ እንደነበርም ተገልጿል። አሜሪካ እንደገለጸችው የምድር ውጊያ መጀመሩን የገለጸች ሲሆን እስራኤልም በሊባኖስ ላይ ወረራ እንደምትከፍት ምሽቱን አሳውቃት እንደነበረ ዛሬ ሌሊትም ውጊያው መከፈቱን አሜሪካ አረጋግጣለች። ይህንን ተከትሎ አሜሪካም በቀጠናው ላይ በእስራኤል ላይ የሚደርስ አንዳች ጥቃት ካለ ለመከላከል በሚል ኃይሏን በከፍተኛ ሁኔታ ከሰሞኑ ስታጠናከር ቆይታለች። ምሽቱን ጀምሮ እስራኤል በአውሮፕላኖች በመታገዝ የሊባኖስ ነዋሪዎች ከሊባኖስ ለቀው እንዲወጡ የሚያስጠነቅቅ የተለያዩ በራሪ ወረቀቶችን በሊባኖስ የተለያዩ ከተሞች ላይ ሲበትኑ አምሽተው ነበር።
አካባቢያችሁን ለቃችሁ ሽሹ የሚለው የእስራኤል መልእክት በሊባኖስ የተለያዩ ከተሞች ላይ በበራሪ ወረቀቶች ከተሰራጨና እንዲሁም በእስራኤል መገናኛ ብዙሃን ከተነገረ በኋላ ዛሬ ሌሊቱን እስራኤል የእግረኛ ሰራዊቷን ወደ ሊባኖስ ውስጥ አዝምታ በሊባኖስ ላይ ከፍተኛ የተባለ ወረራ በተለያዩ አቅጣጫዎች ከፍታለች። እስራኤል ወረራውን አስመልክቶ ሌሊቱን ባወጣችው መግለጫ እንዳስታወቀችው የተገደበ የምድር ላይ ውጊያ መጀመሯን ገልጻ፣ ነገር ግን ይህ ውጊያ የሚያነጣጥረው በሄዝቦላ መሰረተ ልማቶች ነው በማለት ገልጻለች። በርከት ያሉ ታንኮቿና ለምድር ውጊያ የሚያገለግሉ ከባድ መሳሪያዎች ሁሉ የሊባኖስን ድንበር ተሻግረው አሁን በሊባኖስ ላይ ወረራ መከፈቱንና ሊባኖስም ጥቃት ላይ መሆኗን ከመገናኛ ብዙሃን ለመረዳት ተችሏል። ይህ በዚህ እንዳለ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቴሌቪዥንና በማህበራዊ ትስስር ገጾች በተሰራጨ የቪዲዮ መልእክታቸው ላይ ከኢራናውያን ጎን እንቆማለን፣ ከእናንተ ጎን ነን በማለት ለኢራን ህዝቦች ያስተላለፉት መልእክት እንግዳና ያልተጠበቀ ሆኗል። ጠቅላይ ሚኒስትሩ በቪዲዮ በተቀረጸ የ3 ደቂቃ እርዝማኔ ባለው መልእክታቸው ላይ ኢራናውያን ቀጠናውን ወደ ጨለማ እየከተቱት ያሉት የሀገራችሁ አስተዳደሮች ናቸው። በእኛ ላይ እርምጃ ለመውሰድ ቢቃጡም የምንወስደው እርምጃ ኢራንን ወደ መቀመቅ የሚከት ነው ያሉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስካሁን ስለ ኢራን መሪዎች ብዙ ብለናል፣ የዛሬው መልእክቴ ግን ለእናንተ ለኢራን ህዝቦች ነው ሲሉ ተደምጠዋል። ንግግራቸውን በዚህ የጀመሩት ኔታንያሁ የኢራን አስተዳደር ሊባኖስና ጋዛን ጨምሮ በመካከለኛው ምስራቅ በሚካሄዱ ጦርነቶች እየተሳተፈ ቀጠናውንም ውጥረት ውስጥ ከቷል ሲሉ ቤንያሚን ኔታንያሁ የኢራንን መንግስት ኮንነዋል። እስራኤል በየቀኑ የኢራን መንግስት አሻንጉሊቶችን እየገደለች መሆኗን በማንሳት ሐሰን ነስረላና የሐማሱን መሐመድ ዳይፍን እንዲሁ ገለናቸዋል ሲሉ ኔታንያሁ በዚሁ ለኢራን ህዝቦች በማለት ባስተላለፉት ድንገተኛና ያልተጠበቀ መልእክታቸው ገልጸዋል። የእስራኤሉ ጠቅላይ ሚኒስትር ሀገራቸው ህዝቦቿ እስራኤላውያንን ለመጠበቅ ስትል በመካከለኛው ምስራቅ የማትደርስበት ስፍራ የለም፣ ባሰኘን ሰዓት የትም ቦታ ላይ ጥቃት ልንከፍት እንችላለን በማለት ኢራንን በእጅጉ ያስፈራሩ ሲሆን የኢራን መንግስት የሀገሪቱን ዜጎች ላይ እያደረሰ ያለውን ጭቆና ደግሞ በደሉንም እንረዳለን ብለዋል ኔታንያሁ። ስለዚህም አብዛኛው ኢራናውያን የሀገሩ አስተዳደር ለህዝቡ ግድ እንደሌለውም ያውቃል በማለት ገልጸው ግድ ቢላቸውማ ለኒውክሌርና በውጭ ሀገራት ለሚካሄዱ ጦርነቶች የሚያወጡትን በቢሊዮን የሚቆጠር ዶላር ለትምህርት፣ ለጤናና ለሌሎችም መሰረተ ልማቶች ግንባታ ያውሉ ነበር በማለት ገልጸው ስለዚህም የኢራን ህዝቦች አብራችሁ እስራኤል እንዳለች እንድታውቁና በኢራን መንግስት ላይም አመጽ እንድትጠሩ እናሳስባለን ብለዋል። እርምጃ ከመውሰዳችን በፊት የኢራን ህዝቦች በሙሉ ተነስታችሁ በመንግስታችሁ ላይ ዝመቱ፣ መንግስታችሁን ገልብጡ ያሉት ኔታንያሁም መልእክታቸው እንግዳ ያልተጠበቀና የኢራን መንግስትንም ያሳቀ ሆኗል ተብሏል። የኢራን አምባገነን መሪዎች ለእናንተ የተሻለ መጻኢ ዕድል አያስቡም፣ እናንተ ግን ለመንግስታችሁ ታስባላችሁ በማለት ኢራናውያን ከአገዛዙ ራሳችሁን ነፃ እንድታወጡ እንድትታገሉ ጥሪ እናቀርባለን፣ ለትግል በሚያስፈልጋችሁ ነገር ሁሉ በጋራ አብረን እንቆማለን ብለዋል። አይሁዳውያንና የፋርስ ህዝቦች ረዥም ታሪክ እንዳላቸው በማውሳት ኢራን ከአያቶላው አገዛዝ ነፃ ከወጣች እስራኤልና ኢራን ወደ አስፈላጊውና ወደ ተጠባቂው ሰላም ይመጣሉ በማለት ገልጸው የኢራን መንግስት በአምስት አህጉሮች የዘረጋውን መረብ ሲበጣጠስ ኢራን አይታው የማታውቀውን ማየት ትጀምራለች። የዓለም አቀፍ የቱሪስት መዳረሻም ትሆናለች። ኢራናውያን በቴክኖሎጂው ዘርፍ ያላቸውን እምቅ ኃይልም ይጠቀማሉ። ይህ ታዲያ መንግስታችሁን በመገልበጥ የሚሆን ነው። መንግስታችሁን ገልብጡ። ይህንን የሚያቋምጥ ነገር ሁሉ የምታገኙት ከማያቆም ድህነት እንዲሁም ከጭቆናና ከጦርነት ይህ አይሻላችሁም ወይ በማለት ኔታንያሁ ለኢራናውያን ባስተላለፉት የቪዲዮ መልእክት ገልጸዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለኢራናውያን ባሉት በዚህ መልእክት ላይ ጥቂት አክራሪ ፖለቲከኞች የሚሊዮኖችን ህልም እንዲያጨልሙ አትፍቀዱላቸው፣ ዛሬውኑ ተነስታችሁ በመንግስታችሁ ላይ አምጹ ያሉት ኔታንያሁ እስራኤል ከእናንተ ጎን መቆሟን ማወቅ ይኖርባቸዋል። ለጋራ ብልጽግናችንና ለጋራ ሰላማችን አብረን ከኢራን ህዝብ ጋር እንሰራለን በማለት መልእክታቸውን ደምድመዋል። ኔታንያሁ ለኢራናውያን ዜጎች መልእክት ያስተላለፉት የእስራኤል ጦር በሊባኖስ የእግረኛ ጦር ለማስገባት ማምሻውን አቆብቁቦ በነበረበት ወቅት ነው። ሌሊቱን ደግሞ ወደ ሊባኖስ የእግረኛ ጦርም አዝምቷል። በዚህ እንዳለ ታዲያ ኢራን ከዚህ ቀደም ሰጥታው በነበረው መግለጫ የእስራኤል ኃይሎች ዘልቀው የምድር ውጊያ በሊባኖስ ላይ የሚከፍቱና ወረራውንም በሊባኖስ ላይ የሚያደርጉ ከሆነ ሊባኖስን የመከላከል እርምጃ እወስዳለሁ ያለችው ኢራን ይህንን ቃሏን በማጠፍ ታዲያ ዛሬ ሌሊቱን በሰጠችው መግለጫ እንዳስታወቀችው ኢራን ወታደራዊ ኃይሏንም ሆነ የእርዳታ ኃይሏን ወደ ሊባኖስ እንደማትልክና ሁኔታውን በዝምታ እንደምትመለከት የሰጠችው መግለጫ በሊባኖስ በኩል ትዝብት ላይ እንድትወድቅ አድርጓታል። የኢራን የውጭ ጉዳይ ሚኒስትር ቃል አቀባይ ናስር ካናኒ ለጋዜጠኞች ዛሬ ሌሊቱን በሰጡት መግለጫ የኢራን በጎ ፈቃደኞችም ሆነ የኢራን ወታደሮች ሊባኖስን ለመከላከል ሲሉ ወደ ሊባኖስም ሆነ ወደ ጋዛ መላክ አይጠበቅብንም በማለት ገልጸዋል። ቃል አቀባዩ ይህንን የምንለው ሄዝቦላህም ሆነ ሐማስ የእስራኤልን ወረራ የመመከት ብቃት አላቸው። ከቡድኖቹ የቀረበልን የደግፉን ጥያቄም እስካሁን የለም። የእኛን ድጋፍ እንደማይሹም በበቂ መልኩ አረጋግጠናል ብለዋል። ኢራን በግዛቷ ለተገደሉት የሐማሱ የፖለቲካ መሪ እስማኤል ሃኒዬ ግድያ ተጠያቂ ባደረገቻት እስራኤል ላይ የበቀል እርምጃ እንደምትወስድ በተደጋጋሚ ስትናገር ቆይታለች። እስራኤል ካለፈው አርብ በሊባኖስ መዲና ቤሩት የሄዝቦላ መሪ ሐሰን ነስረላ በገደለችበት ጥቃትም የኢራን የቁድስ ኃይል ከፍተኛ አዛዥ አባስ ኒልፎሩሻን ሕይወታቸው ማለፉን ተከትሎ የአጸፋ እርምጃ እወስዳለሁ ዛቻው ከተለያዩ የኢራን ባለስልጣናት ይደመጥ ነበር። እስራኤል በኢራን ድጋፍ ይደረግላቸዋል በሚባሉት የሊባኖስ፣ የየመን፣ የሶሪያ ኃይሎች ላይ የምትወስደውን የአየር ድብደባ ሌሊቱን በተመሳሳይ ሰዓት አጠናክራለች። ከወደ ኢራን ዛሬ እንደተሰማው ከተለመደው ለዘብ ያለ መግለጫ ነው ተብሏል። የኢራን ውጭ ጉዳይ ሚኒስትር ቃል አቀባዩ ናስር ካናኒ ግን ኢራን ወደ ሊባኖስና ጋዛ ወታደሮቿን አትልክም፣ ሁለቱንም አትከላከልም፣ ምክንያቱም ሁለቱም ራሳቸውን የመከላከል አቅም አላቸው ብላለች። የኢራን ጦር አዛዥ ሜጀር ጀነራል አብዱራሂም ሙሳቪም ለናስረላህ ግድያ የሚወሰደው የአጸፋ እርምጃ በቅርቡ ይወሰዳል፣ እስራኤል ላይ የምንወስደው የአጸፋ እርምጃ መጠኑንና ሁኔታውን አሁን አንናገርም ብለዋል። የጦር አዛዡ በኢራን በሚገኘው የሂዝቦላ ቢሮ በመገኘት ሀዘናቸውን ከገለጹ በኋላ ለጋዜጠኞች በሰጡት ማብራሪያ የሂዝቦላ ሰንደቅ አልወረደም፣ በእያንዳንዱ መስዋዕትነት ደም የቡድኑን ሰንደቅ ከፍ ብሎ ይውለበለባል፣ ነገ ከዛሬ የተሻለ ከፍ ይላል ብለዋል። የኢራኑ ፕሬዝዳንት መሱድ ፔዝሽኪያን በሄዝቦላ የኢራን ቢሮ ተገኝተው ሀዘናቸውን መግለጻቸውን የፕሬዝደንቱ ጽሕፈት ቤት ባወጣው መግለጫ ጠቁሟል። በኢራን ወሳኝ ጉዳዮች የመጨረሻ ውሳኔ የሚያሳልፉት አያቶላ አሊ ካሚኒ በቤሩት የተገደሉትን የሄዝቦላው መሪ ሐሰን ነስረላ ደም በከንቱ ፈሶ አይቀርም ከማለት ውጪ ይወሰዳል ስላሉት እርምጃ እስካሁን ያሉት ነገር የለም። የሆነ ሆኖም አሁን ሲጠበቅ የነበረውና በብዙዎችም የተፈራው የእስራኤል የምድር ላይ ውጊያ በሊባኖስ ላይ ተከፍቷል። ሊባኖስም አሁን በእስራኤል ወረራ ላይ ስትሆን የሚከላከላት አንዳችም ኃይል አለመገኘቱ ተነግሯል። ሄዝቦላም በርከት ያሉ ሚሳይሎችንና ድሮኖችን አከታትሎ ወደ እስራኤል መተኮሱም ተሰምቷል። ይህ በዚህ እንዳለ እስራኤል የምድር ወረራውን በሊባኖስ ላይ መክፈቷን ተከትሎ ሄዝቦላ እንዳስታወቀው ከሆነ የምድር ውጊያው መከፈቱንና እስራኤልም በሊባኖስ ላይ ወረራ መክፈቷን ገልጾ ይህንን ወረራ ለማስቆም እየተዋጋ እንደሆነ ገልጿል። ሄዝቦላ ሙሉ ኃይሉን ተጠቅሞ እስራኤልን ከወረራው ለማስቆም እንደሚዋጋም ዛሬ ሌሊቱን ባወጣው መግለጫ ገልጿል። ከ60 ቀናት በፊት የሐማሱ ፖለቲካዊ መሪ እስማኤል ሃኔ መገደላቸው ከተገለጸ ወዲህ በእስራኤል ላይ የከፋ እርምጃ ለመውሰድ እየተጠባበቀች መሆኗን እየተገለጸላት የነበረው ኢራን ለጉዳዩ ምላሽ በሚመስል መልኩ በፕሬዝደንት መሱድ ፔዝሽኪያን ባደረጉት ንግግር ኢራን ወደ ጦርነት ውስጥ የመግባት ፍላጎት እንደሌላት ጠቅሰው በዚህም የተለያዩ እርምጃዎችን ከመውሰድ መቆጠቧን ሲገልጹ፣ በተቃራኒው የኢራን በእስራኤል ላይ እርምጃ አለመውሰድ የሀገሪቱን ወደ ጦርነት የመግባት አቅም አለመኖርን ታሳቢ አድርጎ መሆኑን የጠቆመው ፈርስት ፖስት በበኩሉ በጦርነት ውስጥ በልበ ሙሉነት ለመሳተፍ የተረጋጋ ኢኮኖሚ፣ የአጋሮች ስምምነት እንዲሁም የጠላት የተዳከመ አቅም ዋናው መሆኑን ጠቅሶ በኢኮኖሚው ረገድ የዋጋ ግሽበቱ 50% የደረሰባት እንዲሁም ስራ አጥነት 10% ያደገባት ኢራን ጥሩ የሚባል አቋም በጦሩ ሁኔታ እንደሌላትና በአጋሮች ስምምነት በኩልም የኢራን ብቸኛ አጋሮች ሩሲያና ቻይና ቢሆኑም ሩሲያ ከዩክሬን ጋር ከ2 ዓመት በላይ የዘለቀ ጦርነት ውስጥ እንደመሆኗ ቻይናም በቀጠናው ጦርነት ውስጥ የመግባት እድሏ እጅግ ሰፊ መሆኑን ተከትሎ ኢራን ውስንነት እንደሚኖርባት አመልክቷል። ከዚህ በተጨማሪም በእስራኤል የመዋጋትና የመከላከል አቅም ረገድ ምንም እንኳን የኢራን ወታደራዊ ሰራዊትና ኃይል ብዛትም ሆነ ስንቅና ትጥቁም ከእስራኤል በእጅጉ የሚበልጥ ቢሆንም እስራኤል ውጊያ ውስጥ ብትገባም ከአሜሪካ ቀጥተኛ ድጋፍ እንደሚደረግላት፣ ምዕራባውያን ሀገራትም የአሜሪካን ፈለግ እንደሚከተሉ የጠቆመውም የፈርስት ፖስት ትንታኔ ከዚህ ቀደም ኢራን በመቶዎች የሚቆጠሩ ሚሳይሎችን ወደ እስራኤል በመተኮስ ጥቃት ለማድረስ በሞከረችበት ወቅት እስራኤል ከእንግሊዝ፣ ከአሜሪካ እንዲሁም ጆርዳንን ጨምሮ ከተለያዩ አምስት ሀገራት ጋር በመሆን ነው ጥቃቷን መክታ የነበረው። በዚህም ታዲያ በእስራኤልና ኢራን መካከል ጦርነት ቢቀሰቀስ ኔታንያሁ የዓመታት ህልማቸው የሆነውን የኢራንን የኒውክሌር ጣቢያ የማውደም እቅድ የሚያሳኩበት እድል ሊፈጥርላቸው እንደሚችል ጠቅሶ ከኢራን ጋር መዋጋቱን ኔታንያሁ በእጅጉ እንደሚፈልጉት አመልክተው ኢራን ግን ይህንን እድል አልሰጥም በሚል ከውጊያ ራሷን እያሸሸች ትገኛለች። በተለይም የኒውክሌር መሰረተ ልማቷን ለመጠበቅ ስትል የትኛውንም እልህ አስጨራሽ የሚባል ትዕግስት መታገስ እንደሚኖርባት የኢራን ፖለቲከኞች ሲያሳስቡና ሲመክሩ ተደምጠዋል። ለኢራናውያን መልእክት ያስተላለፉት ኔታንያሁም ምናልባትም ከሊባኖስ ቀጥሎ ወደ ኢራን ጥቃት ሊከፍቱ የሚችሉበት እድል ሰፊ መሆኑም ስጋት ላይ ጥሏል። የኢራን መሪዎች አሁን በመደበቂያ ውስጥ ሲሆኑ ከፍተኛ የሆነ ስብሰባዎችን ማድረግ ከጀመሩም ሰነባብተዋል። ስብሰባዎቻቸው መጨረሻ ላይ ይፋዊ መግለጫ እስካሁን ያላወጡት የኢራን መሪዎች ይፋዊ መግለጫ ባልሰጡበት የምድር ውስጥ መሰብሰቢያ አዳራሽ ውስጥ እየተደረገ ያለው የኢራን ስብሰባ በመጨረሻ ምን ውሳኔ አሳልፎ ይወጣል የሚለው ተጠባቂ ነው። እስራኤል በእግረኛ ሰራዊቷን ውጊያ ከከፈተች በኋላ በርከት ያሉ ሰዎች መገደላቸውን ከሊባኖስ የሚወጡ የመረጃ አውታሮች ዘግበዋል። በመካከለኛው ምስራቅ ለወትሮ እየተባባሰ ነው የተባለለት ይሄው ውጊያ አሁን አድማሱን አስፍቶ ወደ ሊባኖስ የዘለቀ ሲሆን በእስራኤልና በሊባኖስ መካከል ሙሉ የተባለ የእግረኛ ጦርነት ለወራት ሲፈራና ሲሰጋ የቆየው ጦርነት አሁን ተከፍቷል። በጉዳዩ ዙሪያም ተጨማሪ መረጃዎች ሲወጡ ተከታትዬ የማቀብላችሁ ይሆናል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።